ሰላም ሰላም፣ እንዴት ናችሁ? በዛሬው ቪዲዮ የማሳያችሁ ምንድን ነው፣ በኦንላይን መማር የምትችሏቸው ነገሮች ይኖራሉ በተለያየ ርዕስ ዙሪያ። እነዚህ በተለያየ ርዕስ ዙሪያ ልትማሩ የምትችሉባቸው website ኦች ደግሞ ብዙ website አለ። ከነዛ ውስጥ ግን more በጣም reliable የሆኑ፣ በብዙ ድርጅቶች ዘንድ ተቀባይነት ያላቸው፣ ሰርቲፊኬታቸውን ቢሆን እስከ ዲግሪ እስከ ማስተርስ ያስተምራሉ እና ከነፃ እስከ ትንሽ ክፍያ ነው ኮርሶች የሚሰጡት። ምን ምን ይመስላል የሚለውን በአራት part ከፍዬ አሳያችኋለሁ። ተከታተሉኝ። አራት አራት website ነው ማሳያችሁ። እነሱም Coursera፣ edX፣ LinkedIn Learning እና Udemy የሚባሉ website ኦችን አሳያችኋለሁ ማለት ነው። መጀመሪያ ከ Coursera ጀምራለሁ። Coursera የመጀመሪያው part ይሆናል። ከዛ edX፣ ከዛ LinkedIn Learning፣ ከዛ Udemy ይሆናል ማለት ነው። ተከታተሉኝ። እሺ፣ እንኳን በደህና መጣችሁ በድጋሚ። አሁን ደግሞ LinkedIn እና Udemy ን ብዙም ትንሽ እንደ edX እና እንደ Coursera አይደሉም። እንደ edX እና እንደ Coursera አይደሉም Udemy እና LinkedIn Learning ማለት ነው። ስለዚህ የእነሱን አንድ ላይ ለማድረግ አስቤያለሁ። Part three አድርጌ አንድ ላይ ማለት ነው። መጀመሪያ LinkedIn ን discuss እናድርግ፣ ከዛ ወደ Udemy እንሄዳለን። LinkedIn Learning መጀመሪያ lynda.com በመባል የሚታወቁ የ learning website ነበር። Almost ከ16,000 በላይ ኮርሶች አላቸው። በጣም አሪፍ አሪፍ ኮርሶች፣ የተለያየ ከ5 ደቂቃ 5 ደቂቃ መሆኑ ኮርስ ነው። የተለያዩ technical፣ ስለ Photoshop፣ ስለ language፣ ስለ communication skill፣ ስለ resume ብዙ አይነት ኮርስ አላቸው። የ LinkedIn በጣም ብዙ ጥቅም አለው። የ LinkedIn website ስራችሁን፣ CV ያችሁን፣ የምትሰሩትን ነገር promote ለማድረግ professionally ማለት ነው። LinkedIn ጥሩ። LinkedIn register አድርጋችሁ it's not እንደ Facebook personal ነገር ዝም ብሎ የ politics ምናምን post ለማድረግ አይደለም። LinkedIn professional website ነው። Professional ኦች ብቻ communicate የሚያደርጉበት፣ ስራ ቀጣሪዎች ሰዎች የሚፈልጉበት website ነው እና እዛ ውስጥ የሚሰጠው ትምህርት ጥሩ ነው። እኔ በምሰራበት መስሪያ ቤት በኩል access ማድረግ እችላለሁ free ማለት ነው። በዛ ስለምጠቀም እናንተ ክፈሉ ማለት ይከብዳል። ምክንያቱም የ LinkedIn Learning በየወሩ የሚከፈል price አለው። Price ኡ ምንድነው? በወር 19 ዶላር ከከፈላችሁ በአንዴ በአመት የሚከፈለውን ማለት ነው። Almost ወደ 200 ዶላር ከከፈላችሁ በአንድ ዓመት free መጠቀም ትችላላችሁ። 16,000 ኮርስ አለ። የመረጣችሁትን ኮርስ በሙሉ access ማድረግ ትችላላችሁ። እሱ አንዱ ጥቅሙ ነው። 200 ዶላር ከፍላችሁ ማለት ነው። በየወሩ ነው የምትከፍሉት። ደግሞ በአመት መክፈል አልፈልግም በየወሩ መክፈል ከሆነ I think 29 ወይ 30 ምናምን ዶላር በወር እየከፈላችሁ በቃ ስትሉ ታቆማላችሁ። መክፈል ካለባችሁ የአመቱን አንዴ ከፍሎ የምትችሉትን ያክል ኮርስ ተምራችሁ መተው፣ እሱ አንዱ አማራጭ ነው። ግን LinkedIn ትንሽ complicated ነው ከክፍያ አንጻር ማለት ነው። በተለይ ኢትዮጵያ ላላችሁ ትንሽ ሊያስቸግራችሁ ይችላል። የሚከፍልላችሁ ሰው ካለ በውጭ ዓለም በጣም that's good፣ በጣም አሪፍ ነው። ብዙ ኮርስ አለው። በጣም ብዙ ጠቃሚ ኮርስ አለው። ትማሩበታላችሁ። ራሳችሁን ሁሌም upgrade ለማድረግ፣ ራሳችሁን ሁሌም update ለማድረግ መስራት መጣር አለባችሁ። በሀብታምና በድሃ መካከል ያለው ልዩነት time ን manage ማድረግና ባላቸው time effectively ራሳቸውን ሁሌ update ያደርጋሉ። አንድ ሀብታም በወር አራት መጽሐፍ ያነባል። አንድ ድሃ በአመት አንድ መጽሐፍ ያነብ። በወር አራት መጽሐፍ የሚያነብ አንድ ሀብታም በአመት እስከ 50 መጽሐፍ ያነባል። ልዩነቱ ይግባችሁ። ያ ማለት ሁሌ refresh ላለው ነገር አዲስ ነገር አዲስ ነገር እየተማረ ነው የሚሄደው እንጂ የዛሬ 6 ዓመት የተነገረውን ነገር ከትምህርት ቤት ወይም ከቤተሰብ ወይ ከ church ወይም ከመስጊድ ወይ ከተለያዩ ቦታዎች የሰማነውን ነገር ብቻ ይዘን ዓለም በዛ ነገር ላይ ብቻ revolve ታደርጋለች ብለን ማሰብ የለብንም። አንዳንዴም ያለንን እምነት ይዘን ግን በተወሰነ መልኩ refresh ማድረግ ይጠበቅብናል። አንድ website ከፍታችሁ refresh button ስትጫኑ አዲስ update የሆነ data ሊሰጣችሁ ይችላል። ልክ እንደዛ አስቡት። ስለዚህ የ LinkedIn website በዚህ መንገድ ነው ማየት ያለባችሁ። ጠቃሚ ነው። እኔ ብዙ እየተጠቀምኩበት ስለሆነ access የማድረግ እድሉ ካላችሁ በጣም ትጠቀሙበታላችሁ። Go ahead። ሁለተኛው ከዛ ቀጥሎ የመጨረሻው አራተኛው ማለት ነው Udemy ነው። Udemy ትንሽ tricky ነው። Udemy ምንድን ነው? 11 ዶላር፣ 12 ዶላር፣ 10 ዶላር ምናምን አንድ ኮርስ መግዛት ትችላላችሁ። ሙሉ ኮርስ ማለት ነው። Like 100 ምናምን hour training ያለው ኮርስ መግዛት ትችላላችሁ። Udemy ላይ በጣም ጥሩ ጥሩ ኮርሶች አሉ። በጣም popular የሆኑ app development፣ data science፣ business፣ finance፣ culinary የሌላቸው ነገር የለም። Udemy በቃ ትልቅ ውቅያኖስ ብላችሁ፣ ትልቅ ውቅያኖስ ውስጥ ያሉ የኮርስ ማዕት ብላችሁ አስቡት። እዛ ውስጥ ገብታችሁ የምትፈልጉትን category መርጣችሁ እንትን ማለት ትችላላችሁ። Sign up እንዴት ታደርጋላችሁ? It's straightforward። እሱን አሳያችኋለሁ መጨረሻ ላይ። Category ዎቹ ግን ይህን ይመስላሉ። Category ዎቹ ከ development ይጀምራል። Web development፣ data science፣ mobile development፣ programming language፣ software testing፣ software engineering እነዚህ እነዚህ ሁሉ አሉ። ቢዝነስ ላይም entrepreneurship፣ communications፣ management፣ sales፣ finance and accounting፣ IT and software፣ office productivity፣ personal development፣ design፣ marketing እነዚህ በጣም ብዙ። የ Udemy እንዳልኳችሁ በጣም vast። ሰዎች course create አድርገው upload ያደርጋሉ። ብዙ ጊዜ course join ስታደርጉ ከታች ምን ያክል ሰው join እንዳደረገ፣ ምን ያክል ሰው እንደተማረ፣ ኮርሱ ደግሞ rate ይደረጋል። ምን ያክል ከአምስቱ ምን ያክል ነው rating ኡ? 4.9 ሆኖ 3 ያለው ደግሞ ሊኖር ይችላል። 100,000 ሰው ወስዶት 3.5 ከተሰጠው ያ course it's bad ማለት ነው። 100,000 ሰው፣ 60,000 ሰው፣ 200,000 ሰው፣ 1 ሚሊዮን ሰው ወስዶት ያንን ኮርስ 4.5 እና ከዛ በላይ፣ 4.4 እንዲሁም ከዛ በላይ ካያችሁ that means በጣም ጥሩ ኮርስ ነው። ያ ኮርስ ብትወስዱት ትጠቀሙበታላችሁ ማለት ነው። እና Udemy ይህን ይመስላል። በጣም በጣም ትልቅ website ነው። ካሉት ለምሳሌ አሁን simply ይህን ኮርስ እንውሰድ። Complete 2021 Web Development Bootcamp $17 ነው ይሄ ኮርስ። ሙሉ ኮርሱ 126,000 ሰዎች rate አድርገውታል። ይህን ኮርስ 4.7 አሉ። በጣም አሪፍ ኮርስ ነው ማለት ነው ይሄ ኮርስ። ልክ እንደዛው bootcamp፣ የ Python bootcamp from zero to hero፣ Python ን ከ zero ከ scratch ጀምሮ hello world ከሚለው ጀምራችሁ በሉት፣ ከዛ ጀምሮ እስከ የተለያዩ script ኦችን ጽፎ developer እስከመሆን ድረስ ሊያደርስ በሚችል level የተሻለ እውቀት እንድትጨብጡ የሚያደርጋችሁ ኮርስ አለ። ስለዚህ እነዚህን ኮርሶች የምትፈልጉትን መርጣችሁ ስሜታችሁን understand አድርጋችሁ ምንድን ነው እኔ entertain የሚያደርገኝ፣ ቀሎኝ የምሰራው፣ ደስ ብሎኝ enjoy እያደረኩ የምሰራው ነገር ብላችሁ መርጣችሁ መማር ትችላላችሁ። ይህንን ለመማር እንዳልኳችሁ ምንድን ነው የሚሻለኝ? አሁን ብዙ ጊዜ TikTok ላይ ምናምን YouTube ላይ የምትጠይቁት ነገር አለ። ምንድን ነው ለእኔ የሚሻለኝ የሚለውን ማለት ነው። እኔ background ኣችሁን አላውቅም። ማለት high school ትጨርሱ፣ ዩኒቨርሲቲ ትጨርሱ፣ ኮሌጅ ትጨርሱ፣ ምንም የማውቀው ነገር የለም። ከ elementary ከ junior ታቋርጡ አላውቅም። የምታውቁት እናንተ ናችሁ። ስለዚህ ቆም ብላችሁ data science ካልኳችሁ data science, what data science ብላችሁ ጉግል አርጉ። Data analyst, what data analyst ብላችሁ ጉግል አርጉ። Project management, what's project management። እንግሊዝኛ የሚከብዳችሁ ካላችሁ ደግሞ English to Amharic እንትን አለ፣ የ Google app አለ። የምትፈልጉትን እዛ translate እያደረጋችሁ ለመማር መጀመሪያ ሞክሩ። ከዛ language ኮርሶች አሉ፣ ከ basic ጀምሮ እስከ advance ድረስ የሚወስዱ። ሌት ተቀን ተማሩ። ቤት ውስጥ መጽሐፍ ጮክ ብላችሁ አንብቡ። ፊልም፣ እንግሊዝኛ ፊልሞች ተከታተሉ። ራሳችሁን update አድርጉ። የተለያዩ language መማር፣ የተለያዩ ቋንቋዎች መማር ያበለጽጋል እንጂ አያቀጭጭም። የበለጠ ለሰዎች ለሌሎች ህዝቦች appreciation እንዲኖረን ያደርጋል። ይህንን ነገር አስቡ ማለት ነው እና Udemy ይህን ይመስላል። ስለዚህ የሶስተኛው part የመጨረሻው part ይህን ይመስላል። I hope ጥሩ ጥቅም ያለው information አግኝታችኋል ብዬ አስባለሁ። በሌላ ቪዲዮዎች እመለሳለሁ። Follow አድርጉኝ፣ እንዲሁም ለተሻለ መረጃ የተሻለ ነገር ለማግኘት ማለት ነው። ስለዚህ ከትምህርቱም ባለፈ ሌላ ሌላ ነገር discuss ማድረጋችን ስለማይቀር ስለተከታተላችሁኝ አመሰግናለሁ። በድጋሚ ላከማርያም ነኝ። Thank you ስለተከታተላችሁኝ። Subscribe ማድረግ፣ share ማድረግ፣ like ማድረግ አትርሱ።